እየቀጠቀጠ በጫማው አንዴ እነሱ ጋር እኛ የተፈራረምንበት ጉዳይ ምንድን ነው? በሚዲያ ላይ ለምን ስሙን ታነሻለሽ? አንተም በሚዲያ ላይ ስሟን እንዳታነሳ በሚል ነገር ነው የተፈራረምነው ማለት ነው።
እባካችሁ ውድ ኢትዮጵያኖች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። እናንተ እንዴት ናችሁ?
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን እንደምን አደራችሁ? ሰላም አደራችሁ? እንዴት ናችሁ? ሰላም ናችሁ?
ኖች እንደምን አላችሁ? ሰላም ናችሁ? እኔ ሰላም ነኝ።
እንግዲህ ይህ ሰውዬ ሚዲያ ላይ እያወራ ነው። ስለዚህ የህግ አካላቶችም እሱ
እንዴት አደራችሁ? የዛሬ አበባዎች፣ የነገ ቶፒኮች፣ ታክቲከኞቹ፣ አስማተኞቹ።
ለምን ጸበል አትሄጂም ግን?
ከጎዳና ልጆችን አንስቼ ወደ መስመር ለማስገባት የሄድኩባቸው ጥናቶች አሉ። እነዚያ ጥናቶች የሚያሳዩት ብር መረዳት የለመደ ሰው፣ ከየሆቴሉ ቡሌ የሚበላውን ምርጥ ምግብ የለመደ ሰው
እዚያ መጣን መጣን። ሰላም ጤና ይስጥልን ውድ አድማጭ ተመልካቾች እንዴት ናችሁ? ሰላማችሁ ብዝት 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 ይበል። ለሀገራችን ሰላም ፍቅርን ፈጣሪ ያድላት። ምን እንላለን እንግዲህ ይኸው እንደተመለከታችሁት ቀንጨብ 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 አድርጌ አሳየኋችሁ። ዛሬ ደግሞ ምን ተከሰተ? ምንድን ነው የሆነው? ምን ሆነ ለምትሉ መልስ አለ። እንግዲህ ያው እንደምታዩት እቺ ሴት አሁን በቅርቡ በቅርቡ ያሳድደኛል፣ በቃ ይከተለኛል፣ 16 ሞተር 56 ሞተር እያለች ይህንን ነገር ትል ነበረ። ከዛ በኋላ ህጻናትና ወጣቶች አንድ ላይ ሆነው ሁሉም ያም ተጎጂውም ተባራሪውም አባራሪውም ተባራሪውም አባራሪውም አንድ ላይ አድርገዋቸው በቃ ከዛሬ ጀምሮ ይሄ ጉዳይ በየትኛው ሚዲያ እንዳይተላለፍ ብለው መልእክት አስተላልፎ ነበር። እሷንም እረፊ እረፊ፣ ካሁን በኋላ ይህንን ነገር አታንሽ ብሏት ነበረ። ምን እንደሆነ አይታወቅም። እስኪ እንሹፈው። ለክራር ሚዲያ አዲስ የሆናችሁ ደግሞ subscribe፣ like እና share አድርጉ። ቤተሰብ ሁኑ። እንደነገርኳችሁ በዚህ ሳምንት monetize ይሆናል የሚል ጭምጭምታ ሰምቻለሁ። ከሆነ ደስ ይለናል። እናንተም ደስ እንደሚላችሁ እርግጠኛ ነኝ። ይህንን ነገር አቅርቡ የምትሉኝ ነገር ካለ በስልክ ቁጥራችን ታች አስቀምጣለሁ። በዛ ጻፉና እንደዚህ እንደዚህ ብላችሁ ንገሩኝ። እመጣለሁ እመጣለሁ። እስኪ እንመልከታት። ከዚህ በፊት የተቀነጫጨቡ አሉ ያሉት አስተያየት የሰጡትን አይተን እንመለሳለን።
እንግዲህ ይህ ሰውዬ ሚዲያ ላይ እያወራ ነው። ስለዚህ የህግ አካላቶችም እሱ
እንዴት አደራችሁ? የዛሬ አበባዎች፣ የነገ ቶፒኮች፣ ታክቲከኞቹ፣ አስማተኞቹ። መቼም ይህንን ስናገር ሰርካለም እና ልጇ እርግጥ
ሰራተኛዋንም ቀርጻት ልካለች። እሱንም እንየው።
እህታችን እናታችን የሰርካለም ነገር ውሸት ነው፣ ሐሰት ነው፣ የምታወራው ነገር ሁሉ ሐሰት ነው የምትሉት እኔ ምስክር ነኝ። ውሸት አይደለም፣ ሐሰትም አይደለም። ግብረ ሰዶማዊ ሰው መጥቶ ቤት ገብቶ ልጁን ደፍሮታል። እውነት ነው፣ ደፍሮታል። እውነት ነው። የተደፈረው ልጅ እውነት ነው። ስለዚህ ውድ የክርስቲያን አማኞች ሁሉ ይህንን ተረዱ። ልጁ ተደፍሯል አልተደፈረም የሚልበት ውሸት እኔ ምስክር ነኝ፣ ተደፍሯል ልጁ። ስለዚህ ውድ ኢትዮጵያን የህዝቦች አማኞች ሁሉ ይህንን ተረዱ። እምባዋ ከፊቷ ሁሌም ውጭ ወጥታ ታለቅሳለች፣ ቤትም ታለቅሳለች። ስለዚህ ይህንን ተረዱ። ውሸትና ሐሰተኛ ናት እያላችሁ ያላችሁ ይሄንን ተረዱ። እኔ 4 ወር ተቀምጬ ብዙ ስቃይ ነው ያየሁት። ስለዚህ ውድ ኢትዮጵያኖች አማኞች ሁሉ ይሄንን ልጆች ይሄንን የልጆችን ስቃይ ልጆችን
ብዙ ማያምነውን ነገር ስላረግሽ ነው። ልኬ ብዙ ሰው ለምሳሌ አሁን አንቺ እምነትሽ ፕሮቴስታንት ነው ብለሽ ነበር አይደለ? በቀደም ዕለት እኔ አላውቅም ምን።
እሺ።
ለምን ጸበል አትሄጂም ግን? እንደው ከይቅርታ ጋር ኪዳነ ምሕረትም እስኪ ስውሯ ሂደሽ
ጸበል ሲሄድ ነው ማለት ነው። በወንጀሉ case የምትረዳኝ እዛ ሰዓት ነው ማለት ነው።
እኔ በሁሉም ነገር ችግር የለም። እኔ በምችለው አገዝሻለሁ። ግን ጸበል ለምን ሞክረሽ ታውቂያለሽ? ጸበል ሞክረሽ ታውቂያለሽ? እንደዚህ አይነት ግርግር ውስጥ ከገባሽ በኋላ
ለምን እኔን ጥያቄ ጠይቀኝ። አንተ ለምን እኔ የምፈልገው መንገድ መከተሌን ለምን ደበረክ? ለምን አስጠላክ? ለምን
እስኪ አንቺ የምትፈልጊው እንዲደረግ ምንድን ነው?
እኔ ከዚህ ሰው መለየትና ከዚህ ሰው መለየት ነው የምፈልገው እያልኩ ነው። ከዚህ ሰው መለየት ልጆቼም ሆነ ከኔም ሽጠሻቸው ምናምን የሚባለውን አማርኛ ቆመውና እኔ ልጆቼን እየተከተለ ከኔ ጋር እስከ መጨረሻው ድረስ attack እያደረገ ብልሽትሽት እያደረገ የሄደብኝን ግለሰብ ማቆም እፈልጋለሁ። ጸበል አይደለም መሄድ የምፈልገው።
ማን ነው ሰውየው? ሰውየው ማን ነው?
እግዚአብሔር ቤት church ውስጥ እየሄድኩ ነው አይደል? አላቆምኩም። ጊዜ ባለኝ ሰዓት እግዚአብሔር ቤት እየሄድኩ ነው።
ሰውየው ማን ነው?
በቃ ለእኔ በቂ ነው። በዚህ ሰዓት ጸበል ካልፈለግኩስ፣ እምነቴን ከቀየርኩስ መብት አለኝ እኮ እኔ አሁን በጌታችን በኢየሱስ ክርስቶስ አምኜ በፕሮቴስታንት እምነት ውስጥ ነው ያለሁት።
ሰውየው ማን ነው? ሰውየው ማን ነው እንደዚህ የሚያስቸግርሽ?
ለምን እምነት ውስጥ ትገባለህ? እኛ እኮ እያወራን ያለነው ስለ ወንጀል እና ወንጀል ጉዳይ ብቻ ነው። በቃ ለምን ጸበል አትገቢም አይባልም።
አይ አንቺ እንዴት ነው መሰለሽ
ነውር ነው በጣም፣ እዚህ ጋር በጣም ነውር ነው። በቃ ወንጀሉና ወንጀሉ የሚቆምበትን ነገር ነው መፍጠር ያለብን።
በአፍሽ የምታድሪና አንድ አዳምጪኝ፣
አለቀ።
አንድ አዳምጪኝ።
ይሄ ብቻ ነው።
በአፍሽ የምታድሪ ሰው ስለሆንሽ 10 ወሬ ታወሪያለሽ። ብዙ ሰው ይኸውልሽ ማያምንሽ ስታወሪ ለዛ ነው። በአፍሽ ይሄ ማለት
እንዴት ትገርማለህ! በእናትህ
ከድሮ ጀምሮ ድራማ የለመድሽ ሴት ነሽ።
እያልከኝ ነው።
ኮንኮርድ ጀምሮ ማለት፣ አንድ አዳምጪኝ። ኮንኮርድ ጀምሮ ማለት ድሮ ጀምሮ ድራማ ጎበዝ ሆነሽ ያደግሽ ሰው ነሽ። ስለዚህ
ሌላ እኮ አለ ጥሩ አስተያየት የሚሰጠኝ። እንዴ ምን ሆነ ነው? ስጠኝ። ሌላ ሰው ጥሩ ነገር ሊነግረኝ የሚፈልገው። እሺ፣ መልካም ሰው፣ መልካም የሆነ ሰው ለእኔ ጥሩ አስተያየት የሚሰጠኝ፣ እግዚአብሔርን የሚፈራ፣ ፈጣሪን የሚፈራ።
ሚሎና የሚሏትን ላስገባት ይቅርብን።
ለምን?
ይህን game ብንጫወት ይሻል ነበር።
የምታግዟቸው ሰዎች ለጊዜው gap አድርጋችሁ at least እነዚህ
ጭካኔ አይሆንም እሱ መረዳቷን አቁሙ ማለት?
እኔ ብዙ ከጎዳና ልጆችን አንስቼ ወደ መስመር ለማስገባት የሄድኩባቸው ጥናቶች አሉ። እነዛ ጥናቶች የሚያሳዩት ብር መረዳት የለመደ ሰው፣ ከየሆቴሉ ቡሌ የሚበላውን ምርጥ ምግብ የለመደ ሰው እዚህ አምጥተህ ልብሱን አጥበህ ስራ አስቀጥረው 7,000 ብር ታገኛለህ ብትለው አይቀመጥልህም። የአብዛኞቹ የጎዳና ልጆች ስኬት መበላሸት ዋነኛው ምክንያት የለመዱት ነገር እጥፍ ነው። እንትኑንም እየሳበ ቢሆን የምንሰጣቸው 10ና 20 ብሮች በቀን ሲደመሩ ከ1,000 ብር በላይ ናቸው። ለእነዚህ ደግሞ በቂ ጥናት ሰርተናል እኛም። So ይህንን መረዳት የለመደ ሰው non-stop ነው። ሰርታ አይደለም የምታገኘው አይደል? አንተ ባዘኔታ ነው ያንን ብር የምትሰጣት። ያ ብር ተሰባስቦ ስንት ሰው ነው የሚረዳት? አካውንቴ ላይ 1,000 ብር ውጭ ምንም የለም እመኑኝ ኢትዮጵያውያን ትላል። እስቲ ተፈቅዶልህ check ይደረግ። ስታገኝ እኮ ብዙ ብር ታገኛለች። So 10,000 ብር ምትልክልኝ ትልሃለች፣ በየወሩ ምትረዳኝ። ብዙ ሰዎች እኮ የሚረዷት ከሆነ at least እቺ በቋሚነት 20ና 30 ሺህ ብር የሚረዷት ሶስት ሰዎች አሉ ማለት ነው። በዚህ አጋጣሚ ብዙ ሰዎች ያግዟታል፣ እግዚአብሔር ይስጣቸው። ከውጭም ከምንም የሚረዷት ብዙ ሺህ ሰዎች አሉ። ችግሩ ምንድን ነው? አንተ እንደምትጠቅማት ስታውቅ መሬት ትሆንልሃለች። እንደዚህ እንደዚህ ነው፣ እንዲህ እንዲህ ነው፣ በቃ አንተ እኮ በህይወቴ ያገኘው እግዚአብሔር የሰጠኝ ምናምን በሚለው ነገር ነው የምትደውልልህ። ያንን አይተህ ደግሞ ዝም አትልም። So ስታገኝ የምታደርገው ነገር ለልጆቿ በደንብ ጥሩ ነገር እንደምታደርግላቸው፣ ጥሩ መብላት አለብኝ፣ ጥሩ ማድረግ አለብኝ የሚለውን ነገር interview ዎቿን እያየህ ነው። ያንን ታደርገዋለች። የእኛ ቤትም መታ ያደረገችው ያንን ነው።
ምን?
እንደዚህ ነው የምንፈልገው። ውሃ የምንፈልገው ሃይላንድ ነው። ሻይ የምናፈላው በሃይላንድ ነው። ወጥ የምንሰራው በሃይላንድ ነው። እንደዚህ አይነት በስመቲ ሩዝ የሆነ ነገር ምናምን ለልጆቼ ደግሞ እንደዚህ የሚመጡ የሆነ እኔ ማላቀው ለልጄ ማልጠቀመውን ነገር ነው ጽፋ የሰጠችኝ።
እንግዲህ ሚዲያ ላይ ሁሉም ነገር ሰላም ሆኗል። እነዚህ ሰዎች ያው መንግስትም እንግዲህ ባለው አቅም ህጻናቱንም የሚንከባከብበትን ነገር ያዘጋጃል ተብሎ በ social media እየተናፈሰ ነበረ። እሷም ስትተቃቀፍ በቃ ደስ ብሏቸው ሁሉንም ነገር ሲፈቱት አይተን ነበረ። ከዛ በኋላ ምን ሆነ? ከዛ ምን ተደረገ? እኔም ራሴ የመጣችበት መንገድ አልገባኝም። በአዲስ መልክ እንደገና ደግሞ ከች ብላለች። ከች ከች እንስማት። በጣም ረዥም ነው ስታወራ የነበረው። እሱን ሰምተን እንመለሳለን። እኔም እየታዘብኳት እናንተም እስኪ ምንድን ነው ፍላጎቷ እንከታተለው።
እንግዲህ በጣም የምወዳችሁ የምትወዱኝ፣ የኔን ንግግር መስማት የምትፈልጉ፣ እለት እለት የተፈጸመብኝን ነገር መስማት የምትፈልጉ ውድ ኢትዮጵያውያን እንደምን አላችሁ? እኔ ያው እንግዲህ በሚዲያ ላይም እንዳልቀርብ፣ ምንም ነገር ያው ለኢትዮጵያ ሕዝብ እንዳላካፍል እስኪ ሚዲያ ላይ ጥፊና ዝም በይ፣ ያለውን ነገር እኛ እንከታተላለን ተብዬ ነበር። የሚገርማችሁ ያለፈው ሳምንት ሮብ በ30 ማለት ነው ወደ ሴቶችና ሕፃናት ቢሮ ሄጄ አቤቱታዬን ለቅሶዬን ለተባረኩ ለሴቶችና ሕፃናት፣ በተለይ ለዋና ኃላፊዋ የተባረከችና የተወደደች፣ እጅግ በጣም የተወደደች ቆንጂት ደበላ የተባለች እግዚአብሔር የባረካት እናቴ ያው ችግሬን ሰቆቃዬን ለማካፈል ሄጄ ነበር። እና ውድ ኢትዮጵያውያን፣ እሷም አላሳፈረችኝም። ያለኝን ችግር ተረድታ እሺ ጊዜ ስጭኝ አለችኝ። ከዛም ደግሞ ተመልሼ ሄጄ አቤቱታዬን አቀረብኩ ማለት ነው። የዛ ሰዓት እንግዲህ እኔ እስኪ አመራሮች ጋር ታወሪያለሽ፣ ያለውን ችግር እንነጋገራበታለን ብላ ደወለችልኝ። እኔም ደግሞ አክብሬ ቃሏን ሄድኩኝ። ሲሄድ ግን ያው አዲስ ነገር የሚፈጠር በእኔና በልጆቼ ላይ መስሎኝ ነው ደስ ብሎኝ የሄድኩት። መጨረሻ ላይ ግን ያው ይሄንን ጥቃት በእኔና በልጆቼ ላይ የሚፈጽመውን ግለሰብ ያው ተገናኘን፣ አገናኘችን፣ አነጋገረችን። የደረሰብኝን ሰቆቃ፣ የደረሰብኝን ችግር፣ የልጆቼንም የኔንም ስቃይ ተናገርኩኝ እነሱ ፊት። ነገር ግን ያው ምንም ነገር አልፈጸምኩም፣ ምንም ነገር አላደረግኩም ነው የሚለው። ያንን ነገር ሴቶችና ሕፃናት ተመልክቶ ለእሱም ለእኔም ሳያዳሉ እኩል የሆነ ፍቅር ወይም እኩል የሆነ treatment አድርገው እሺ ከዚህ በኋላ እውነቱን ለማጥራት አንቺን በቤትሽ ውስጥ ካሜራ አስቀምጫለሁ ብዬ ነግሬያቸው ነበረ። እና በካሜራው ላይ ያለውንም ነገር ወይም ደግሞ በካሜራም ለመቅረጽ ሳስብ ይሄንን ሕፃን ልጅ እናትህን ግደል ተብሎ ያው በቢላም በተለያየ ነገርም ስላስጨነቁት ካሜራም እንዳላስቀምጥ እንደዚህ ግደሏት እንዲህ አድርጓት የሚባል ነገር አለ፣ እንዴት ልሁን ስል ካሜራም እንዳስቀምጥ ነበር እንግዲህ ወይዘሮ ቆንጂት ደበላ ፍቃዱን የሰጠችኝ ለእኔ። እና ይሄን ሁሉ ነገር አድርገን እንከታተላለን ባልንበት ከዛሬ ቀን ጀምሮ ሚዲያ ላይም አትውጡ፣ ከዛሬ ቀን ጀምሮ እኛ እንከታተላለን ያለውን ነገር፣ አንተም የእሷን ስም እንዳታጠፋ እሷም አንቺም የእሱን ስም እንዳታጠፊ ተብለን እንድንፈራረም ተደረግን ማለት ነው። ነገር ግን ያን ነገር እሺ ብዬ እኔም ቃሌን አላጠፍኩም፣ እነሱ ያሉኝን ነገርም አላበላሸሁም። እሺ በማለት ትዕዛዛቸውን ተቀብዬ ቲክቶክ ላይ ምንም አይነት ነገርም አላስተላለፍኩም ለህዝብም። ዝም ብዬ ነገሩን እስኪ እነሱ እየተከታተሉልኝ ከሆነ ብዬ ዝም ብዬ ተቀመጥኩ ማለት ነው። ዝም ብዬ ስቀመጥ ያንን ዕለት ሮብ ዕለት እሷ አነጋግራ ማታ እንደተመለስን ያንን ዕለት የሚፈጸመው ነገር ተፈጸመ። የሚደረገው ነገር አልቆምም። ምንም የቆመ ነገር የለም። እዛ ጋር ግን በሄደ ሰዓት ምንም ነገር አላደርግም፣ ወደ እናንተ ቤትም አልመጣም ነበር የተባባልነው። አልመጣም፣ እነሱ ፊት አልመጣም ነው ያለው። በቃ ከዚህ በኋላ ወደ እናንተ ቤት አልመጣም ነበር ያለው። ነገር ግን ምንም ችግሩን ያቆመው ያቋረጠው ነገር የለም። ከዛም በኋላ እንግዲህ ያው ስልክ ተሰጥቶኝ ስለነበር አልቆመልኝም፣ እንዴት ልሁን፣ እንዴት ነው የምትከታተሉልኝ ብዬ መልእክቱን በተደጋጋሚ እየጻፍኩ ማቀብያለሁ። ነገር ግን ምንም አይነት ፍትህና ምንም አይነት ነገር ላገኝ አልቻልኩም። ነገር ግን የሴቶችና ህፃናቶቹን አምጥተሽ ለኛ ማስረከብ እንደምትችይ እና አንቺን ደግሞ ለአረጋውያን ቦታ ለብቻሽ ምናምን የሚል ነገር ነግረውኝ ነበር። ነገር ግን ኢትዮጵያውያን አስቡት እስኪ አስቡት፣ ማለት እናት ነኝ፣ ለራሴ ጥቅም አስቤ ለራሴ ለኑሮዬ አስቤ ሳይሆን ችግር የተፈጸመባት እናት፣ ጥቃት የተፈጸመባት እናት፣ ስቃይ የደረሰባት እናት፣ ከአንድም አስራ ምናምን ጊዜ ትገደል የተባለች እናት፣ ትሞት የተባለች እናት ልጆቿን ተለይታ ደግሞ ምን ይሰማታል? እስኪ በብዙ ነገር አእምሯ የተጎዳ፣ በብዙ ነገር እንባዋ ፈሶ ፈሶ እንደምታዩት አይኔ እንደዚህ እስከሚበላሽ ድረስ እንዲህ ስቃይ የደረሰብኝ እናት ልጆቼን ደግሞ ስነጠቅ ምን ይሆናለሁ? ምን ይሰማኛል? እኔስ እስኪ በእኔ ቦታ ሆናችሁ እዩት። ከልጆቼ ጋር ሳትለዩኝ አብራችሁ አስገቡኝ፣ አንድ ላይ አስገቡኝ ስል አይ ከልጆች ጋር አይቻልም ተባልኩኝ። በእውነት የኢትዮጵያ ሕዝብ እኔ እዚህ ጋር ስህተትም ካለብኝ ጥፋትም ካለብኝ እንድታርሙኝ ነው ይሄን ነገር ለእናንተ ላቀብል የተገደድኩት። ብታምኑም ባታምኑም ያለፈው እሮብ በ30 ነው ይሄን ነገር የተነጋገርነው። ዛሬ ስንት ነው? 6 ነው። ከ30 ጀምራችሁ ስታስቡት 6 ቀን ማለት ነው። 6 ቀን መታገስ ቀላል አይደለም። በስድስቱ ቀን ግን ይኸው ፊቴን ተመልከቱት። እውነት እግዚአብሔር በሚያውቀው ሰውነቴን ተመልከቱት። እቤቴ ውስጥ እሁድ ዕለት አንድ church ቦታ ሄዳለሁ ብዬ እሁድ ዕለት እንዳልሄድ እሁድ ዕለት ለቅዳሜ ለእሁድ ያበላኝን ነገር በልጄ በኩል እንደገና ትናንትና ትናንትና እንግዲህ ማለት ነው እሁድ ዕለት ውዬ አድሬ ታምሜ እንደገና ሰኞ እንደገና ሆኜ ሰኞ ማታ ደግሞ ለዛሬ ለማክሰኞ ደግሞ እንደገና እንዲሁ ልጄን ካልገደልካት፣ ይሄን ነገር ካልጨመርክ፣ እኔ አልጨምርም ሲል ይሄ ልጅ ይቀጠቅጡና ራሳቸው የምንጠቀመው ምግብ ላይ እኔ እንድበላ ተደርጌ ድፍት ብዬ ሌሊቱን ሙሉ በምን ሁኔታ እንዳደርኩ፣ አሁንም በምን ሁኔታ ህመሜን እንዳለው መቼም እዚህ ቲክቶክ ላይ ማውራት አይገባኝም ኢትዮጵያውያን። ስለዚህ ይሄንን ሰቆቃ መስማት አንፈልግም፣ ይሄን ነገር ማየትም በቃ አንፈልግም ለምትሉኝ ኢትዮጵያውያን ምንም አይነት መልስ የለኝም። ምክንያቱም የሰው ልጅ ሰው እስከሆነ ድረስ ማንም ሰው ስህተት ይሰራል፣ ማንም ሰው ወንጀል ሊፈጽም ይችላል። ነገር ግን እግዚአብሔር ሆይ ይቅር በለኝ፣ ከስህተቴ እማራለሁ፣ ከኃጢአቴ እማራለሁ ብሎ ንስሐ መግባትና ያን ነገር ማቆም ሲገባው አንድ ነፍስ ካላጠፋው፣ እናት ወይ ልጅ ካልገደልኩ ማለት መደፈሩ እንዳለ ሆኖ፣ ጥቃት መድረሱ እንዳለ ሆኖ፣ ወንጀል መፈጸሙ እየተፈጸመብን የቆመ ነገር ሳይኖር የተባረከችና የተወደደች እናታችን በሴቶችና ሕፃናት ማንም ያላደረገውን ክብር ሰጥታ ሁለታችንም ጠርታ፣ በእውነቴ ነው፣ እንደ ሕግም እንደ ፖሊስም እንደ ሴቶችና ሕፃናትም እንደ እናትም እንደ አባትም ሆና ዳኝታን ሲያበቃ፣ ለሁለታችንም ሳታዳላ እኩል አመራር ሰጥታን ሲያበቃ በምሽት መጥቶ ያንኑ ወንጀል መፈጸም፣ ማንም አያየኝም ብሎ ያንኑ ጥቃት መፈጸም፣ ከእንደገና እናትየዋ ትገደል፣ ምን አደረኩኝ እኔ የምገደል? ውድ ኢትዮጵያውያን ልትረዱኝ የሚገባ እባክህን አቁም፣ እስከ ዛሬ የፈጸምከውን ነገር 6-7 ዓመት አቁም ነው ያልኩት። እናንተ ባትሰሙትም እኔ ላሰማችሁ፣ የተነጋገርነው ይሄንኑ ነው። አቁም፣ ይሄንን ህፃን ተውልኝ፣ ይሄ ህፃን የእግዚአብሔር የቤተ መቅደስ አገልጋይ ነው ብዬ ተንበርክኬ ለስንት ሰዓት ሙሉ እያለቀስኩኝ እባክህ ልጄን ተውልኝ ነበር ያልኩት። እንግዲህ ሴቶችና ህፃናት ያቀረብኩት ይሄንን አላቀረቡትም እንጂ እር ብዬ አልቅሼ እባክህ ልጄን ተውልኝ፣ እስከ ዛሬ የፈጸምክብን ሰቆቃ ይበቃናል፣ ከዚህ በኋላ አቁም ነበር ያልኩት። አልመጣም ወደ እናንተ ቤት አቆማለሁ ነበር ያለው ለነሱ ማለት ነው። ነገር ግን ሌሊት ሙሉ ከምሽቱ 4 ሰዓት እስከ ሌሊቱ 10 ሰዓት ድረስ ማን ይከታተላል? እንግዲህ የሴቶችና ህፃናት መጥተው በሌሊት መከታተል አይችሉም። እዚህ ኮሚቴ ያሉትን ሳለቅስባቸው ሴቶችና ህፃናት ሄደሽ ወረቀት ማህተም ያለው ወረቀት አምጥተሽ ውጭ ላይ ካሜራ ይቀመጥ የሚል ካመጣሽ ውጭ ላይ ካሜራ እናስቀምጣለን፣ ያን ነገር እንከታተላለን። ከዛ ውጭ ግን የተፈረመበት ወረቀት ካላመጣሽ ምን አገባን አሉን ማለት ነው። ስለዚህ እኔና ልጆቼን ከዚህ ሰቆቃ ሊያድነን የሚችል አካል አጣን ማለት ነው። እንግዲህ የተስማማሁት እኔ ሚዲያ ላይ አልወጣም፣ ስለሱም ስም አላነሳም፣ እሱም ስለሷም አላነሳም ነበር የተፈራረምነው። ነገር ግን ያንን ካለ በኋላ መጥቶ በማታ ወንጀል መፈጸም ምን አመጣው? ሰው እኮ ስሙ እንዳይነሳ፣ ያ ሰው እንደዚህ አላደረገም እንዳይባል ወንጀሉን መፈጸም አልነበረበትም፣ አርፎ መቀመጥ ነበረበት። ለምንድን እንደገና መጥቶ ከተከፈረመ በኋላ መጥቶ ወንጀል እንዴት ይፈጽማል? ወንጀል መፈጸሙን ስላላቆመ ነው እኔ አሁን ይሄንን ነገር ልናገር የተገደድኩት። ዛሬ 6 ነው። በ6 እውነት 6 ቀን ታግሻለሁ። በቲክቶክ ላይ ስለሱ አንዳችም ነገር አላወራሁም። የሴቶችና ህጻናት ያሉኝንም ነገር ተቀብያለሁ። እነሱም ስላከበሩኝ አሁንም አከብራቸዋለሁ። እግዚአብሔር ይባርካቸው። እነሱ የሰጡኝን ዳኝነት ማንም አልሰጠኝም። በእውነት በእውነት ሊደነቁና ሊወደሱ ይገባል። በእውነት እንደዚህ አይነት ክርስቲያን አይጥፋ። እንዲህ አይነት እግዚአብሔርን የሚያገለግል የእግዚአብሔር አገልጋይ አይጥፋ። እግዚአብሔር ይባርካቸው። በእውነት እኔ ሴቶችና ህጻናት የሰጡኝን ፍቅር፣ የሰጡኝን ትህትና፣ የሰጡኝን ሳላደንቃቸው አላልፍም። ነገር ግን ይሄ ግለሰብ ሌሊት በሚመጣ ሰዓት ግን መቆጣጠር አልተቻለም፣ አልተቻለም። በቃ እኛ የሚፈጸምብን ነገር አልቆምም። ይሄ ህፃን ልጅ እየተቀጠቀጠ፣ ና ልዑልዬ፣ ና የኔ ጌታ፣ እየተቀጠቀጠ እናትህን ግደል ለሚባል ምስኪን ህፃን፣ ነገ ተምሮ አገርን ወገንን የሚጠቅም ህፃን ለምን ነው እናትህን ግደል ትባል እንትና እንዴት ነው የተቀጠቀጥከው?
እየቀጠቀጠ በጫማው አንዴ እነሱ ጋር እኛ የተፈራረምንበት ጉዳይ ምንድን ነው? በሚዲያ ላይ ለምን ስሙን ታነሻለሽ፣ አንተም በሚዲያ ላይ ስሟን እንዳታነሳ በሚል ነገር ነው የተፈራረምነው ማለት ነው። ከዛ ግን ይቅርታ ተጠያይቶ
እኛ ይቅርታ ብለነው ነበር። እንደውም አንተ አልፈልግም ሁሉ ስትል እያለቀስክ እኔ ነኝ እባክህ ልጄ እስከ ዛሬ ያደረገልን በክርስቶስ ፊት እንማረው ብዬ።
እኔ በህይወቴ እስካለው ድረስ ይሄንን ሰው ሳላጠፋው መዋል ማደር አልፈልግም። ግን በቃ እኔ ምን ላድርግ? እናቴ መትረፍ አለባት፣ እኔም መትረፍ አለብኝ፣ ወንድሞቼ መትረፍ አለባቸው። ለዚህ ስል ብቻ ነው እኔ ይቅርታ ያልኩት እንጂ በህይወት ዘመኔ እናቴን አስለቅሶ እኔን አስለቅሶ እንደዚህ ልለው አልነበረም። ግን ይህ ሰውዬ አሁን ላይ እየፈጸመብን ያለው ነገር መቆም አለበት።
አልቆመም።
ሰው አላየኝም ብሎ እኮ ሰው አላየኝም።
በሴቶችና ህጻናት ከመጣ አልቆመም።
ውድ አድማጭ ተመልካቾቻችን እንግዲህ እንደሰማችሁት ነው። ይሄ ትክክለኛ ነገር አይመስለኝም።
ያው እንደተባለው የአእምሮ ችግር አለ። በጣም ብዙ የአእምሮ case ኦች አሉ። ከነዛ ውስጥ አንዱ ይመስለኛል ሙያተኞችን ወደፊት ይዘን መተን ምን አይነት የጤና እክል ነው ብለን እናወራበታለን። Like፣ share እና subscribe አድርጉ። ክራር ፊልም ፕሮዳክሽን ወስባላለው።